ዋና የዚህ ትምህርት መነሻ የመጽሐፍ ቅዱስ ክፍላችን መዝሙር 42 ከቁጥር 1 ጀምሮ ነው። መዝሙር 42 ከቁጥር 1 ጀምሮ ነው። ያው በየማክሰኞ የመጀመሪያ የትምህርታችን መግቢያ ውስጥ የተነሳንበትን የመጽሐፍ ቅዱስ ክፍል ማንሳት ማስታወስ ስላለብኝ ነው። በአጭሩ መዝሙር 42 በተደጋጋሚ እንደነገርኳችሁ የአንድ የቆሬ ልጅ ወይም የቆሬ ልጆች መዝሙር ነው። የአንድ ሌዋዊ መዝሙር ነው። አንድ ሌዋዊ በምርኮ ሀገር ሆኖ የጸለየው ጸሎት የጮኸ ጩኸት ነው። መዝሙር 42 እና ታውቁታላችሁ ቃሉን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ምን አረገች? ናፈቀች። ስለዚህ ይሄ በምርኮ ሀገር ያለ ሰው ይሄንን ጩኸት እንዲጮህ ያደረገው ነገር ነፍሱ የእግዚአብሔርን አልዎት በመጠማቷ ምክንያት በምርኮ ከቤተ መቅደሱ ስለተለየ፣ ከኢየሩሳሌም ስለተለየ ያንን የእግዚአብሔር አልዎት በመናፈቅ በማሰብ የጸለየው ወይም የለመነው ልመና ነው። ስለዚህ ባጭሩ አልዎቱን በመናፈቅ የጮኸው ጩኸት ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን በተደጋጋሚ አይተናል። Last week የሳምንቱን ሀሳብ ነግሬያችሁ ወደ ዛሬ ልሂድ። ሳምንት የእግዚአብሔርን አብሮነት የተለማመድንባቸውን፣ እያንዳንዳችን የእግዚአብሔርን አብሮነት የምንለካ የምናውቅበትን፣ የእግዚአብሔርን አብሮነት የተለማመድንበትን የሆነ ልምምድ፣ አንድ ልምምድ፣ ትክክል ያልሆነ ልምምድ ሳይሆን ትክክል የሆነ ልምምድ ሆኖ እግዚአብሔርን ግን በዛ ልምምድ ብቻ አጥረንና ወስነን እግዚአብሔር በሌላ መልክ ከኛ ጋር በሚሆን ጊዜ፣ በሌላ መልክ በሚሰራ ጊዜ እንዴት እንደማናስተውል ነበር ያየነው። ክብር ለኢየሱስ ይሁን። ታስታውሳላችሁ እንዴት miss እንደምናረግ። ስለ እግዚአብሔር ሁልጊዜ ስናስብ የምናስበው የገባንን ያህል ነው። በየትኛውም አቅጣጫ ስለ እግዚአብሔር የምናውቀው ነገር ከቃሉ የተረዳነውን ያክል ነገር ስለሆነ የምናውቀው፣ ስለዚህ ለእኛ እግዚአብሔር የተረዳነውን ያክል ነው አይደል? ነው። ለሁላችንም እግዚአብሔር የመረዳታችን ያክል ነው። በሁሉ አቅጣጫ እግዚአብሔር ላንቺ ምንድን ነው ተብሎ ቢጠየቅ የመረዳትሽን፣ ከቃሉ እግዚአብሔርን የተካፈልሽበት የእውቀት ልክ፣ እግዚአብሔርን የተረዳንበት የእውቀት ልክ ያንን ነው የሚያክለው እግዚአብሔር ለእኛና አጠባበቃችን ያንን የሚያክል ነው። አስተሳሰባችን አጠባበቃችንን ይወስናል። አስተሳሰባችን እግዚአብሔርን አፈላለጋችንን ሁሉ ይወስናል። ክብር ለኢየሱስ ይሁን። እና አንዳንድ ጊዜ እግዚአብሔር ከኛ መረዳት ውጪ በሚገኝ ጊዜ፣ በሚሰራ ጊዜ miss እናደርገዋለን እየሰራ አይደለም። እና ይህንን የሚነግረኝ ነገር ለእኔ ብዙ ጊዜ ፕሮግራም ካለቀ በኋላ እግዚአብሔር ነበር አልነበረም የምንለው ነገር አለ። ዛሬ በኃይል ነበር፣ ዛሬ በኃይል አልነበረም፣ ዛሬ ድንቅ ነበር፣ ዛሬ ድንቅ አልነበረም የምንልበት መንገድ አለና ምን ያህል ያንን ነገር የፈተንበት አስተሳሰብ ትክክል እንደሆነ እኔ ጥያቄ አለ። ያንን አለ የለም ያልንበት አስተሳሰብ ከእግዚአብሔር ቃል አንጻር ምን ያህል የአስተሳሰብ ያንን reality መፈተሽ ይችላል ወይ? እና እንደ መነሻ ያየነው አንደኛ ነገሥት 19 ላይ ያለ ቃል ነው። እግዚአብሔር ወደ ኤልያስ የመጣበትን አመጣጥ በኮሬብ ተራራ ላይ፣ ኤልያስ ኮሬብ ተራራ ዋሻ ውስጥ እያለ እግዚአብሔር ወደሱ መጣ እና እግዚአብሔር ሲመጣ መጀመሪያ ተራራው ተናወጠ ይላል። ያ ተራራ ተሰነጠቀ፣ የምድር መናወጥ ሆነ፣ ከባድ power መጣ፣ የምድር መናወጥ ሆነ፣ ምድር shake አረገች። በዛ መናወጥ ውስጥ ግን እግዚአብሔር አልነበረም ይላል። ክብር ለኢየሱስ ይሁን። ማለት እግዚአብሔርን ሁልጊዜ በመናወጥ የሚያውቅ ሰው በዛ ባዶ መናወጥ ውስጥ እግዚአብሔር ያለ የሚመስለው ሰው አለ። ምክንያቱም ልምምዳችን ሁሉ እግዚአብሔር በመናወጥ ውስጥ ነው ያለው። እግዚአብሔር ካለ እነዚህ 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 ምልክቶች አሉ ብለን የደረደርናቸው ምልክቶች ሲሟሉ ያለ ይመስለናል፣ ሲጓደሉ የሌለ ይመስለናል። እዚህ ናቸው። እና tester ኣችን እግዚአብሔርን መኖሩን፣ መስራቱን፣ አሰራሩን test የምናደርግበት tester ኣችን ምን ያህል ከእግዚአብሔር ቃል አንጻር ትክክል ነው tester ኣችን መፈተሻችን የሚለው በጣም ወሳኝ ነገር ነው። እግዚአብሔር በዛ ነውጥ ውስጥ አልነበረም እና ጥያቄ ያንን ምድር ያናወጠና ያንን ምድር የሰነጠቀው ታዲያ ማን ነው? እግዚአብሔር በዛ ምድር መናወጥ ውስጥ ካልነበረ ምንድን ነው ያችን ምድር እንደዚህ shake ያደረጋት? ስለዚህ አንዳንድ መናወጦች ውስጥ እግዚአብሔር ላይኖር ይችላል ማለት ነው። አሜን። በጎ መናወጦች ውስጥ ላይኖር ይችላል። አንዳንድ ግርግሮች ውስጥ እግዚአብሔር ላይኖር ይችላል።
ማለት ግርግሮች ወይም ነውጦች እግዚአብሔር እንዳሉ ማሳያዎች አይሆኑም በራሳቸው by himself። በነገራችን ላይ የእግዚአብሔር መኖርና አለመኖርን በአምስቱ የስሜት ሕዋሳታችሁ ማረጋገጥ የለባችሁም። ማለት አይታችሁ የሆነ ነገር ባይናችሁ ስታዩ የሚገርም ከሆነ ነበር፣ የማይገርም ከሆነ የለም የሚል calculation መስራት የለብንም። የእግዚአብሔርን መኖር የምናጣራው በዳነው መንፈሳችን ብቻ ነው እና በሕያው ቃሉ አማካኝነት ነው። ቃሉ ነው የሚነግረን። ክብር ለኢየሱስ ይሁን። እንደ ቃሉ በሆነ ነገር እግዚአብሔር አለ ማለት ቃሉ በሚያረጋግጠው፣ ቃሉ approve በሚያደርገው ነገር እግዚአብሔር አለ። ቃሉ ካረጋገጠልን እግዚአብሔር በትክክል አለ እና በዛ መናወጥ ውስጥ አልነበረም። ቀጥሎ እግዚአብሔር እሳት ሆነ ይላል። እሳት እሳት እሳት፣ literal እሳት፣ የሚታይ የሚጨበጥ እሳት፣ physical የሆነ እሳት መጣ። በዛም እሳት ውስጥ እግዚአብሔር አልነበረም ይላል። ይሄ የአንዳንዶቻችሁን ቴዎሎጂ ያፈርሳል። አሜን በሉ። ያፈርሳል። እግዚአብሔርና እሳትን አያይዛችሁ የምታስቡ ሰዎች፣ በነገራችን ላይ እግዚአብሔርና እሳት ሊገናኙ ይችላሉ። ምክንያቱም ዘጸአት 18 19 አያ ላይ እግዚአብሔር ለእስራኤላውያኖች ሕግ ለመስጠት ሲመጣ ልክ ቅድም ኤልያስ ጋር መጥቶ በመናወጥ ውስጥ የለም፣ በእሳት ውስጥ የለም በተባለበት መንገድ በእሳትና በመናወጥ መጥቶ ነበር። ይሄ ሀሳብ ምንድን ነው የሚያሳየኝ? ዘጸአት ላይ እግዚአብሔር በእሳት መጥቷል። በእሳት ውስጥ ነበር። በመናወጥ ውስጥ መጥቶ በመናወጥ ውስጥ ነበር። አንደኛ ነገሥት 19 ላይ ግን በዛ አይነት ልምምድ አልነበረም። ያ ማለት እግዚአብሔርን አንድ box ውስጥ ከተን ሁሌ በዛ መንገድ ማሰብ አንችልም። አሜን ነው ወይ? አንችልም። ይኸውላችሁ በክርስትና ሕይወት ውስጥ አደገኛው ነገር አንድ እውቀት ላይ መውደቅ ነው። ይሄ በጣም danger ነው። የእናንተ ልምምድ እግዚአብሔር መኖርና አለመኖሩ የምታረጋግጡበት ቋሚ doctrine ኣችሁ ከሆነ አደገኛ ነው። አሜን። ስለዚህ በዘጸአቱ ታሪክ ላይ ነበረ፣ shake እያደረገ ነበረ፣ በሚያስፈራ መንገድ ነበር እግዚአብሔር። እዚያ አንደኛ ነገሥት 19 ላይ ደግሞ ከእሳቱ በኋላ ትንሽ ዝምታ ሆነ፣ እግዚአብሔርም በዝምታ ውስጥ ነበር። ስለዚህ እግዚአብሔር ያለበት ዝምታ አለ። ኧረ አሜን በሉ። አትፍሩ ዝምታን። አንዳንዴ life ዝም ሲል አትፍሩ። እግዚአብሔር የት ሄደ ብላችሁ አትፈልጉ። በዛ ዝምታ ውስጥ እየሰራ ይሆናል። አትፍሩ፣ አትፍሩ። አንዳንዴ life በሚያስፈራ ሁኔታ ዝም ይላል። ስሜት ዝም፣ ሞራል ዝም፣ የሚታየው ዝም ዝም ይላል። Recently ሰዎችን ዝም ብዬ ሳዋራ በስራቸው በቢዝነሳቸው አቅጣጫ እንዴት ነው ስራ ስለው ዝም ብሏል ነው የሚለኝ። እንዴት ነው ንግድ? ዝም ብሏል። እና ዝምታ ውስጥ ሁሌ ደህና ነገር ያለ በጎ ነገር ያለ አይመስልም። ዝምታ በጣም ነው። በነገራችን ላይ የዝምታ phobia ያለባቸው ሰዎች አሉ። ዝም ብሎ አንድ ሰው አብሯቸው ተቀምጦ ካላወራቸው ሁሉ የሚደነግጡ ሰዎች አሉ። ዝም ካላቸው ምን ነው ዝም አለኝ ብለው ብዙ ክፉ ነገር የሚያስቡ። አጠገባቸው ያለን ሰው አንተ አይደለህም በሉት። እዚህ ጉባኤ ውስጥ የሉም እንደነዚያ ሰዎች። ክብር ለኢየሱስ። እስቲ አሜን በሉ። እና እኔ አሁን ምንድነው point ኤ? በአንዳንዶቻችሁ የዝምታ እንቅስቃሴ ውስጥ እግዚአብሔር እየሰራ ነው። ነገሮች calm ሆኖባቸዋል። ግን አንዳንድ እግዚአብሔር እናንተን convince ማድረግ የሚፈልገው አንድን ነገር ሲሰራ በሚያፈራርሰው ነገር ሳይሆን፣ አንድ ነገር ሲሰራ በሚያተራምሰው ነገር ሳይሆን ሰርቶ ጨርሶ በሚያመጣው ውጤት ነው። በዛ ነው convince ሊያደርገን የሚፈልገው። ስለዚህ ሳምንት አንዳንዴ ጉባኤም ጸጥ ሲል አትፍሩ። መንፈስ ቅዱስ የትም የት ሄደ? የትም አልሄደ። ምን ነው እንደ ቀድሞ አያወራኝም? አሰራሩን ቀይሮ ነው የማያወራን። በነገራችን ላይ ሁሉንም እንድትለማመድ እኮ ይፈልጋል። እግዚአብሔር እኮ ሁሉንም ነገር እንድትለማመድ ይፈልጋል። አንድ ዝም ዝም ብሎ እግዚአብሔር ሁሌ ሲመጣ እየወረረ እየሞቀ እንድትኖር ብቻ አይፈልግም። ቅዝቃዜውንም እንድትለምድ ይፈልጋል። ክብር ለኢየሱስ። በሁሉም side full እውነት ነው። በሁሉም እኔ አሁን ድሮ ጌታ ማለት የእውነት ነው የምነግራችሁ እግዚአብሔር በሕይወቴ አለ ዛሬ ነካኝ የምልበት የራሴ የሆነ ልምምድ ነበረኝ እና እነዚህ እኔ እግዚአብሔር ነካኝ ብዬ የምልባቸው ስሜቶች ሲመጡ ነካኝ እል ነበር።
የሆነ ጊዜ ድራሻቸው ጠፋ እነዚህ ስሜቶች። ሄደ ማለት ሄደ ልል አልችልም። ሌላ አይነት ልምምድ ደግሞ ሊያለማምደኝ ነው። እግዚአብሔር ሁሌ ፈቅ የሚያደርግ አምላክ አንድ ነገር ላይ እንድንሞት አይፈልግም። ክብር ለኢየሱስ ይሁን። አይፈልግም፣ አይፈልግም። በነገራችን ላይ ህይወትን ይዋት፣ ህይወት ወጥ አይደለችም። እድሜ ራሱ ህይወትን ይለዋውጣታል። አረ አሁን ድሮ እኔ ዛሬ አስራ ምናምን ዓመት እንደማረግ ዛሬ አላረግም። ድሮ ስብከት ሲጀምር እንደምሆነው ዛሬ አልሆነም። ይሄ መቀዝቀዝ ሳይሆን እግዚአብሔር life ኤን ወይም የኔን ነገር ይዞ እየሄደበት ያለው የራሱ አሰራርና መንገድ ነው። ይሄ ከሆነ እግዚአብሔር በእናንተ ህይወት ከሚሰራው ስራ ጋር ከተስማማችሁ አትቸገሩ። አንዳንድ እግዚአብሔር እንደሌለ ሲሰማችሁ ነው ሰይጣን ጨምሮ መጥቶ የለም ይላችሁ። Already እናንተ የጀመራችሁትን ነው እኮ ሰይጣን የጨረሰው። የለም ብለህ ስትከጅል እያየ ነው ሄዷል ማለት ነው ምናምን ስትል እያየ መጥቶ በደንብ ሄዷል ይላል። በቃ ድብን ብለህ እንደገና አንተን በክሪክ እስክናነሳ ዘመን ይፈጃል። ክብር ነው ድብን ነው አለ እግዚአብሔር አለ። ጩና አሜን አለ። እንደ ሀገር አለ። ሰሞኑን አገር አገር የሚል ነገር አፌ ውስጥ ገብቷል። እንደ ሀገር እግዚአብሔር አለ። ኧረ አሜን በሉ። በነገራችን ላይ ስናገር ፖለቲካ ይመስላችሁ ሰዎች፣ ፖለቲካ አይደለም። አገርና ፖለቲካ ሁለት ናቸው። አገር ሌላ፣ ፖለቲካ ሌላ። በነገራችን ላይ እኔ ፖለቲካ እንኳን ባይመለከተኝ አገር ይመለከታል እና አለ እግዚአብሔር እንደ ሀገር። አትፍሩ። ክብር ለኢየሱስ ይሁን። ርፍ በሉ። አለ እንደ ሀገር። ክብር ለኢየሱስ ይሁን። የጀመራችሁትን ቤት ጨርሱ። አለ እንደ ሀገር እግዚአብሔር። ፕሮጀክታችሁን ቀጥሉ። ክብር ለኢየሱስ ይሁን። አሜን። እንደው እዚህ አቁም የት ልውሰደው? የትም አትውሰደው፣ እዚሁ ቀጥለው። ክብር ለኢየሱስ ይሁን። ቀጥለው፣ እግዚአብሔር አለ። እሺ በቃኝ፣ ለዛሬ እዚህ ይብቃኝ። ለዛሬ ወደ ዛሬው ልግባ፣ ወደ ዋናው ልግባ። መዝሙር 46 ሁሉ ሰው ያወጣ። መዝሙር 46 ከቁጥር 1 ጀምሮ ያለውን ሐሳብ ጻፉ። መዝሙር 46 ከቁጥር 1 ጀምሮ፣ መዝሙር 46 ከቁጥር 1 ጀምሮ በአዲሱ መደበኛ ትርጉም፣ አዲሱ መደበኛ ትርጉም ለእያንዳንዱ የመጽሐፍ ቅዱስ ምዕራፍ ርዕስ ይሰጣል አይደል? አላችሁ አላችሁ ቅዱሳን እዚህ አይደለም አላችሁ ያልኩት። አዲሱ መደበኛ ትርጉም አላችሁ? አልተግባባንም። እዚህ ጋር እዚህማ አላችሁ እያየኋችሁ ነው። ክብር ላይ አዲሱ መደበኛ ትርጉም ላይ ለእያንዳንዱ ምዕራፍ ትርጉሙን የሰሩልን ሰዎች የመጽሐፉን ዋና የምዕራፉን ዋና ሐሳብ ርዕስ አድርገውታል። ከኔ ጋር ናችሁ? በነገራችን ላይ ርዕስ ማለት ምን ማለት ነው? ርዕስ ማለት አንድ የሆነ ንግግር በሚነገር ጊዜ የዛ ንግግር ዋነኛ መልእክት ነው ርዕስ። በነገራችን ላይ ርዕሱ የስብከቱን 50% ያሳያል። Or 75 or 100 የሚያሳያል። ርዕሱ major ኡ ነው። ስለዚህ መዝሙር 46 ቁጥር 1 ርዕሱ ምን ይላል ቴዲ? ርዕሱ በአዲሱ መደበኛ ትርጉም ርዕሱን ይሁት።
እግዚአብሔር ከኛ ጋር።
ስለዚህ ርዕሱ ነው እግዚአብሔር ከማን ጋር? ከኛ ጋር። ይሄንን የሚሉት የቆሬ ልጆች ናቸው። የቆሬ ልጆች እግዚአብሔር ከኛ ጋራ ነው እያሉ ነው። Praise God። እነዚህ ካህናቶች ሌዋውያኖች በአዲሱ መደበኛ ትርጉም ላይ እግዚአብሔር ከኛ ጋር ነው። ይሄንን መቼ ነው ያሉት? በምን አይነት ሁኔታ ነው ያሉት ብላችሁ ስትጠይቁ ይሄንን ያሉት ምድር በተናወጠ ጊዜ፣ መንግስታት ባልተረጋጉ ጊዜ፣ ተራሮች ወደ ባህር ልብ በተወሰዱ ጊዜ፣ ነገሮች ከባድና አስቸጋሪ በሆኑ ጊዜ እነዚህ የቆሬ ልጆች እግዚአብሔር ከኛ ጋር ነው አሉ። መዝሙር 46ን ስታጠኑት አምላካችን ኃይላችን መጠጊያችን ረዳ ባገኘን በታላቅ መከራ ረዳታችን ይሉና እግዚአብሔር ለነሱ ምን እንደሆነ በአስቸጋሪ ጊዜ በከባድ ጊዜ እግዚአብሔር ለነሱ ምናቸው እንደሆነ ኃይላችን መጠጊያችን ባገኘን በታላቅ መከራ ረዳታችን ብለው ዘረዘሩና ቀጥሎ ምድር ብትናወጥ ተራሮች ወደ ባህር ቢወሰዱ፣ በሌላ አማርኛ ምን ማለት ነው? እግዚአብሔር ከኛ ጋር ነው ያሉት በመልካም ጊዜ አይደለም፣ እግዚአብሔር ከነሱ ጋር እንዳለ በሚያስታውቅ ሁኔታ ላይ ሳይሆን በአስቸጋሪና ከባድ ጊዜ ላይ ከስሜታቸው አልፈው ከሁኔታቸው አልፈው እግዚአብሔር ከኛ ጋር ነው። Wow! በነገራችን ላይ በዚህ ጊዜ ሁኔታዎች እግዚአብሔር ከነሱ ጋር እንደሆኑ አያረጋግጡ በዚህ time። ምክንያቱም ምድር ምን እየሆነ ነው? እየተናወጠ ነው። በግለሰብ ደረጃ ሳይሆን ነውጡ ያለው በአገር ደረጃ ነው። መንግስታት የሚል ቃል አለ። መንግስታት ተናወጡ ይላሉ። ትንሽ ዝቅ ብለው መንግስታት ተናወጡ፣ አገሮች ተናወጡ፣ ታላላቅ አገሮች ተናወጡ፣ ከባድ መንግስታት ተናወጡ አሉና በዛ ሁሉ ውስጥ ግን ለክህነት የጠራን እንድናገለግለው የጠራን እግዚአብሔር በእንዲህ አይነት የነውጥ ጊዜ፣ በእንዲህ አይነት አስቸጋሪ ጊዜ እግዚአብሔር ከኛ ጋር ነው። ይህንን ክፍል እኮ ሬማ ቃል ማድረግ እንችላለን። ይህንን ክፍል ወስደን ለዚህ ወቅትና ጊዜ ለራሳችን ልንተረጉመው እንችላለን። ለራሳችን ልንረዳው እንችላለን። በእንዲህ አይነት ሁኔታ ተራሮች በሚፈለሱበት ጊዜ ትልልቅ ነገር ቦታቸውን ሲለቁ ማለት ነው። ተራሮች ወደ ባህር ልብ ቢወሰዱ ማለት ተራሮች ቋሚ አድራሻቸውን ሲለቁ፣ አይነኩም የተባሉ፣ አይለቁም የተባሉ፣ እዚህ ስፍራ ላይ ለዘላለም ይኖራሉ የተባሉ ስፍራቸውን በሚለቁ ጊዜ የእኛ ዋስትና ምንድን ነው? እግዚአብሔር ከኛ ጋር ነው። ኢየሱስ ጌታ ነው። ወደ point ኤ ልግባ። ስለዚህ የመዝሙር 46 ዋነኛ ሐሳብ እግዚአብሔር ከኛ ጋር ነው። የቆሬ ልጆች ነው እያሉ ያሉት እግዚአብሔር ከኛ ጋር ነው። ይሄ ነው major ሐሳቡ። ቁጥር 5 ቴዲ፣ ቁጥር 5።
እግዚአብሔር በመካከሏ ነው
እና
አትናወጥም።
እግዚአብሔር በመካከሏ ነውና። እቺ እግዚአብሔር በመካከሏ ያለባት ከተማ ጩኹና አሜን በሉ፣ አትናወጥ። መቼ ነው ማትናወጠው? የሚያናውጥ ነገር ባለበት ጊዜ። ይሄ የሚያናውጥ ነገር የማይናወጡ የሚመስሉ ነገሮችን ባናወጠበት ጊዜ፣ በፍጹም ይናወጣሉ ተብለው ያልታሰቡ ነገሮች ሲናወጡ፣ ይናወጣሉ ተብለው የታሰቡ ደግሞ አይናወጡም። ይናወጣሉ ተብለው የታሰቡ የቆሬ ልጆች ናቸው። እቺ ከተማ ነች። አይናወጡም ተብሎ የታሰቡ ታላላቅ መንግስታት shake በሚያደርጉ ጊዜ እቺ ትናወጣለች ተብላ የታሰበችው አትናወጡም። ምክንያቱ እግዚአብሔር በመካከሏ ነውና። እስቲ ጩኹና አሜን በሉ። ይሄ በጣም ነው የሚገርመው። ያለመናወጣችን ሚስጥር እግዚአብሔር ከኛ ጋር ነውና ሌላ ነገር የለም። ብታርፉ እግዚአብሔር ከእናንተ ጋር ስላለ፣ ብትረጋጉ የሚረብሽ ነገር ስለሌለ፣ የሚያውክ ነገር ስለሌለ ሳይሆን የሚያረጋጋው የእግዚአብሔር አብሮነት ከእናንተ ጋር ነው። ይሄ ቃል የሚመለከተው ጮኾ አሜን ይበል። ደግሞ fact ኡን ልንገራችሁ። በብዙ ነገር ተስፋ በቆረጣችሁ ጊዜ፣ ብዙ ነገር እንደነበረ ባልተገኘ ጊዜ እናንተ ሳትናወጡ የቆያችሁት ስፍራ የለቀቀ ነገር ስለሌለ ሳይሆን እግዚአብሔር ከኔ ጋር ነው፣ ያሻግረኛል፣ ያሳልፈኛል። አንድ ሰው ጮኾ አሜን ይበል። አሁን ወደ ዋናው point ልምጣ። አሁን ትንሽ የቆሬ ልጆችን ላሳያችሁና ከዛ በኋላ ከኛ life ጋር አዛምደዋለሁ። የቆሬ ልጆች መዝሙር 46ን ሲጀምሩ የጀመሩት እግዚአብሔር ለነሱ ምን እንደሆነ ከመናገር ነው። አሜን። ቁጥር 1ና 2 የሚያወራው አምላካችን፣ ቴዲ አንብበው፣ ቁጥር 1ና 2 ቶሎ በል። አምላካችን ምንድን ነው እሱ?
አምላካችን መጠጊያችንና ኃይላችን፣ በሚደርስብን መከራ ሁሉ የቅርብ ረዳታችን ነው።
አሜን። ፖ ፖ ፖ ፖ፣ ይሄ እንደውም አሳመረው። በሚደርስብን መከራ ሁሉ የቅርብ ረዳት። ልክ መታወቂያችን ላይ ያለ የቅርብ ተጠሪ የሚባል፣ የቅርብ ተጠሪ የሚባል፣ የቅርብ ረዳት፣ የቅርብ ረዳታችን ነው። ምን ማለት ነው? እንደውም በአሮጌ መደበኛ ትርጉም ምን ይላል? አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ካለ በኋላ ፈጥኖ ይረዳታል የሚለው ፈጥኖ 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 ይረዳታል። ምን ማለት ነው? እንዳትጠፋ ፈጥኖ ይረዳታል። እንዳትሸበር ፈጥኖ ይረዳታል። በሌላ አማርኛ እነዚህ ሰዎች conscience ኣቸው ውስጥ፣ አይምሮአቸው ውስጥ፣ መረዳታቸው ውስጥ እግዚአብሔር ለነሱ ምን እንደሆነ ያውቃሉ። Already ከችግር በፊት አምላካቸው መጠጊያቸው እንደሆነ፣ አምላካቸው ረዳታቸው እንደሆነ፣ አምላካቸው በሚያገኛቸው በታላቅ መከራ የቅርብ ረዳታቸው እንደሆነ already ያውቃሉ።
መረጋጋት የሚመጣው ከዚህ እውቀት ነው። ይሄ ውስጣቸው አለ። በነገራችን ላይ የሚያውቁትን ነው ያሉት። ስለ አምላካቸው የተረዱትን ነው በመከራ ቀን ላይ ያወሩት። ከዛ የሚገርማችሁ ችግሩን ቀጠሉ። ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ፣ እኛ እነማ የኪዳን ልጆች፣ አሁን እኛማ በክርስቶስ ያመኑ እኛ አንፈራ። ምክንያቱም ቁጥር 5 ላይ ልዑል በመካከሏ ነውና፣ እግዚአብሔር በመካከሏ ነውና አትናወጥም። አሁን እዚህ ጋር ቀጥ በሉና አሉና መንግስት ቀጥሎ ታላላቅ ነገሮች ተናወጡ አሉ። መንግስታት ተናወጡ ብለው ቀጠሉ። አገራት ተናወጡ አሉና ቁጥር 10 ላይ እረፉ ብለው መልእክት አስተላለፉ። አሁን እነዚህ ሰዎች ራሳቸው ተረጋግተው በአስቸጋሪ ቀን ሳይናወጡ ቆዩና ያልተናወጡበት መረዳት አምላካቸው መጠጊያቸው ረዳታቸው ባገኛቸው በታላቅ መከራ ፈጣን ረዳታቸው እንደሆነ ከማወቃቸው ተነስተው አልተናወጡም። ከዛ ይህንን exercise አደረጉ፣ ተለማመዱና ለሌላው ማህበረሰብ መልእክት አስተላለፉ። ምን የሚል መልእክት አስተላለፉ? እናንተ ያልተረጋጋችሁ እረፉ፣ ምክንያቱም እግዚአብሔር አምላክ እንደሆነ እወቁ። እሺ፣ አሁን የመጀመሪያው ነገር ጻፉ። የሚያረጋጋው የእግዚአብሔር አብሮነት አይደለም። ጻፉ፣ ጻፉ፣ ጻፉ። የሚያረጋጋው አብሮን ያለው እግዚአብሔር ማን እንደሆነ ማወቃችን ነው። የማታውቀው ነገር ካንተ ጋር ቢሆን መፍራት አታቆምም። መች ታውቀዋለህ? ለምሳሌ ሲቪል የለበሰ ፖሊስ ካንተ ጋር ቢኖርና ሰውየው military ስላለበሰ ፖሊስ እንደሆነ ባታቅ፣ ከሱ ጋር አብረክ እየሄድክ ፊት ለፊት አንድ ሌባ ቆሞ ብታይ ካንተ ጋር ያለው ፖሊስ ከሌባው በላይ እንደሆነ ወይም ደግሞ ፖሊሱ ሌባውን ማሰር እንደሚችል ስለማታቅ ይሄን ያክል ሰው አጠገብ አድርገህ ያንን ሌባ ትፈራለህ። በሌላ አማርኛ እነዚህ የቆሬ ልጆች የተረጋጉት ያልፈሩት እግዚአብሔር ከነሱ ጋር ስላለ ሳይሆን ከነሱ ጋር ያለው እግዚአብሔር ምን አይነት እንደሆነ፣ ማን እንደሆነ፣ ምን አቅም እንዳለው፣ ምን ማድረግ እንደሚችል። እስቲ ጩና አሜን በሉ። ማወቅ ነው ያረጋጋቸው። ማን ነው አብሯቸው ያለው እግዚአብሔር የሚለውን በደንብ ጠንቅቆ መረዳት ነው ያሳረፋቸው። ረፍታቸው የመነጨው ከኛ ጋር ነው ያሉት እግዚአብሔር ምን አይነት ባህሪ እንዳለው፣ ምን አይነት ችሎታ እንዳለው፣ ምን አይነት ጉልበትና ብርታት እንዳለው ማወቃቸው ነው ያረፉት። ስለዚህ እረፉ ሲሉን ትንቢት አይደለም የነገሩን። እረፉ፣ እንዴት እንረፍ ስንላቸው እግዚአብሔር አምላክ እንደሆነ። እስቲ ጩና አሜን በሉ። Now አሁን ቀስ በሉ። እግዚአብሔር አምላክ እንደሆነ የምታውቁ እጅ አሳዩ። እሺ፣ እግዚአብሔር ከእናንተ ጋር እንዳለ የምታውቁ እግዚአብሔር ይባርካችሁ። ከእናንተ ጋር ያለው እግዚአብሔር አምላክ እንደሆነ የምታውቁ አሳዩ። እሺ፣ ይሄ እግዚአብሔር አምላክ እንደሆነ እወቁ የሚለው አማርኛው መጽሐፍ ቅዱሳችን ነው። በደንብ ስሙኛው። እኔ መይጠፋኝ እያልከኝ ነው። አሁን ቁጭ ብለህ አሁን እግዚአብሔር አምላክ እንደሆነ እወቁ። የሆነ ውጭ አለ አንድ ሰው የእግዚአብሔር አምላክ እንደሆነ የሚያውቅ፣ አሁን ዝም ብሎ በዚህ ጋር መሄድ እንደሱ እወቅ አይደለም። ዝም ብሎ በደመ ነፍስ እግዚአብሔር አምላክ ነው እንደሚል ሰውዬ አይነት አይደለም። ሰውዬ አምላክ ነው ብላችሁ ብሎ በጣም ብዙ የብሉይ ኪዳን ታውቃላችሁ፣ አብዛኛው የተጻፈው በዕብራይስጥ ነው አይደል? አይደል? የተወሰነ በአረማይክ ተጽፏል። የተወሰነ ይሄ አምላክ የሚለው አሁን ምንድነው? እረፉ እኔም አምላክ እንደሆንኩ እወቁ። ስለዚህ እግዚአብሔር ምን እንደሆነ እወቁ ነው አምላክ እንደሆነ። እሱ አንድ እውቀት ነው። ከኛ ጋር ነው የሚለው ደግሞ ሌላ እውቀት ነው። ስለዚህ እግዚአብሔር ከኔ ጋር ነው አንድ፣ ከኔ ጋር ያለው እግዚአብሔር ምን አይነት ነው ሁለት፣ ምን ማድረግ ይችላል ሌላ እውቀት ነው። ለምሳሌ አምላክ ነው ብለህ አምነህ ከኔ ጋር ነው የሚለውን ካላወቅ የጎደለ እውቀት ነው። ከኔ ጋር ነው ብለህ ከአንተ ጋር ያለው ማን እንደሆነ ካላወቅ የጎደለ እውቀት ነው። ሁለቱንም ነገር አቻችለህ በትክክል ስታምን ያኔ ታርፋለህ። Okay፣ ይሄ አምላክ የሚለው ቃል ምጽፉ ሰዎች ቶሎ ጻፉ። ከእግዚአብሔር ስሞች ውስጥ በብሉይ ኪዳን እግዚአብሔር ከሚጠራባቸው ስሞች ውስጥ አምላክ የሚለው ቃል በዕብራይስጥ የተጻፈው ኤሎሂም የሚለው የእግዚአብሔር ስም ነው። ኤሎሂም የሚለው የእግዚአብሔር ስም ነው። ስለዚህ እግዚአብሔር አምላክ እንደሆነ እወቁ የሚለው ቃል ኤሎሂምን እወቁ፣ ኤሎሂምነቱን እወቁ ነው። ኤሎሂም መሆኑን እወቁ ነው። ስለዚህ የእግዚአብሔር ስም የሚገልጠው የሚያሳየው የእግዚአብሔር ማንነት አለ። ቅዱሳን ይኸውላችሁ ስም normally የምናስበው ስም እንደሆነ ነው። ስም መንፈሳዊ ዓለም ውስጥ ማንነት ነው። ማንነትን ገላጭ ነው። ለምሳሌ እግዚአብሔርና ስሙ ሁለት አይደሉም። እግዚአብሔር ስሙ ነው፣ ስሙ እግዚአብሔር ነው። አሜን ነው። አሁን ኤሎሂም ስላችሁ ዝም ብሎ ስም አይደለም። ሚኪ ድሮ ለእኔም ስም ሲወጣ ድሮ ድሮ ቤተሰቤ መካከል ስም ሲወጣ ያው ብዙ ጊዜ ደጋግሜ የምነግራቸው ብስኩቴ የሚል ስም አለኝ። ብስኩቴ የሚለውን ስሜን እናቴም ወይም የሆነ ሰው ሲያወጣልኝ እንዴት ብስኩት በዛ ጊዜ አሰቡ? እኔን ሲያዩ ብስኩት እንዴት ሊያስቡ ቻሉ? ሳል ከብስኩት ጋር የመቀራረብ ነገር ላይ ነበር ስሜና የኔ መልክ። ስለዚህ እኔን ለመግለጥ ፈለጉና ስለዚህ normally ብስኩቴ ስትባሉ እናቴ ደስ ስላላት ያለችኝ አይነት ሳይሆን የመልኬ ሁኔታ ከለሬ ምናምኔ ምናምኔ ያንን መስሏታል፣ አገጣጠመች። Okay፣ ከዚህ በፊት ነግሬያችኋለሁ። አንድ ጊዜ አዳም ለእንስሶች ስም አወጣ ነው የሚለው። ስለዚህ ያወጣው ወይ ከራሱ ነው ወይ ከእንስሳው ነው። አወጣ ማለት በኋላ እንደ ስማቸው ሆኑ ማለት አዳም የወሰነው nature ኣቸውንም ነው። ተፈጠሩ፣ ስም ሲሰጣቸው nature ኣቸው ተፈጥሯቸው በአዳም መጥራት አዳም በእነሱ ላይ ባወጀው አዋጅ nature ኣቸው ተወሰነ። ያ ማለት አሁን normally እኛ ታውቃላችሁ፣ ወይኔ ሌላ ነገር እንዳታስቡብኝ፣ እከሌ አንበሳ ነው ስንል አውሬ ነው እያለን አይደለም። አንዳንድ ታውቃላችሁ፣ አንበሳ ስትሉት ይደስታል፣ አህያ ስትሉት ይናደዳል። አንበሳ እኮ ካስደሰተ ሁለቱም ገጸ ባህሪ ነው። አንበሳም ለሆነ ነገር የተሰጠ ስያሜ ነው፣ ያኛውም ለሆነ ነገር የተሰጠ ስያሜ ነው። ስለዚህ ሁለቱም የሚያሳየው የሰውየው ማንነት ይገልጣል ተብሎ ነው እንጂ ሰውየው አንበሳ ነው ተብሎ አይደለም። ኤሎሂም ጻፉ ቶሎ በሉ። ኤሎሂም ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚል ቃል አለ። እግዚአብሔር የሚለው ቃል ዘፍጥረት 1:1 ላይ ያለው በዕብራይስጥ ኤሎሂም ነው። ኤሎሂም። ስለዚህ የዘፍጥረት ጸሐፊ ሰማይና ምድርን የፈጠረውን አምላክ ሲገልጠው ሰማይና ምድርን የሰራው አምላክ ኤሎሂም ነው አለ። በነገራችን ላይ ኤል የሚለው የእግዚአብሔር ስም ነው። ካስታወሳችሁ መላእክት በሙሉ ለምሳሌ ገብርኤል፣ ገብርኤል ማለት የእግዚአብሔር ሰው ወይም የእግዚአብሔር መልእክተኛ ማለት ነው። ሚካኤል ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። ሱራፌል፣ ኪሩቤል፣ በሁሉም መላእክት ስም ላይ ኤል አለ፣ ኤል አለ። ምን ማለት ነው? ኤል ማለት እነሱ መለኮት ናቸው ማለት ሳይሆን የማን እንደሆኑ ማሳያ ነው። ባለቤታቸው ማን ነው? ሰሪያቸው ማን ነው? ፈጣሪያቸው ማን ነው የሚለውን የሚያሳይ ነው። ኤሎሂም በአጭሩ ዘፍጥረት ምዕራፍ 1 ላይ የምናየውን cosmos ዓለም፣ ይሄ ቁሳዊ ዓለም፣ ይሄ የምናየውን ሰማይ፣ የምናየውን ምድር፣ በምድር ላይ የምናያቸውን ነገሮች በሙሉ የፈጠረ፣ የሰራ፣ ያበጀ እሱ ነው። በሌላ አማርኛ ኤሎሂም የሚለው the supreme one፣ ኃይለኛ፣ ጉልበተኛ፣ ብርታት ያለው፣ የምታዩትን universe በኃይል የፈጠረ፣ ይሁን ብሎ ሲያዝ የሆነለት፣ ማድረግ የሚችል ኃይል የነበረው፣ በመናገር ይሄን ያክል ሰማይ የፈጠረ ኤሎሂም የሚለው ዝቅ ያለ ነገርን አይደለም ያሳየው። በነገራችን ላይ ኤሎሂም እንዳትሳሳቱ፣ ኤሎሂም በሚለው የእግዚአብሔር ስሞች የተጠሩ ሌሎች ነገሮች አሉ። ሌሎች ነገሮች አሉ። ሰዎች በሱ ተጠርተዋል። መላእክት አንዳንዶቹ በሱ ተጠሩ። ብሉይ ኪዳን ላይ ኤሎሂም በሚል ስም የተጠሩ አንዳንድ ነገሮች አሉ። ግን ኤሎሂም የሚለው powerful ነቱን፣ ኃይለኝነቱን። ክብር ለኢየሱስ ይሁን። በነገራችን ላይ ይሄን ሰማይ ስታዩ ይሄን ሰማይ የሰራ አምላክ እንዴት ኃይለኛ እንደሆነ ለማሰብ የተለየ mind አይፈልግም። ምን አይነት powerful እንደሆነ እግዚአብሔር እንደሆነ ለማሰብ የተባረከ መንፈስ አእምሮ አይጠይቅም። ሰማይን ዝም ብላችሁ ቀና ብላችሁ ስታየው በምን ኃይል ነው የፈጠረው ብለህ ትጠይቃለህ እንጂ ኃይለኛ መሆኑ ጥያቄ አይፈጠርበትም። ይሄን ያክል ዓለም የፈጠረው ኤሎሂም ነው። ኤሎሂም ነው። ኤሎሂም የሚለው ስሙ ኃይለኛ፣ powerful፣ ምንም ነገር የማድረግ ብርታት ያለው ማለት ነው። አሜን። ጎን ለጎን ግን ከኃይለኝነቱ ጋር በተያያዘ ደጋፊ ማለት ነው ኤሎሂም፣ ረዳት ማለት ነው ኤሎሂም። አሜን። ኤሎሂም ማለት ኃይሉን ለመርዳት የዋለ፣ ኃይሉን ለመደገፍ የዋለ። ስለዚህ ኃይለኛ ሆኖ ኃይሉን ለማጥፋት የማይጠቀም ማለት ነው ኤሎሂም። ክብር ለኢየሱስ ይሁን። እነዚህ የቆሬ ልጆች አምላካችን ኤሎሂም ኤሎሂም ሲሉ the powerful one፣ powerful የሆነ፣ ብርታቱ ልክ የሌለው፣ ኃይሉ ልክ የሌለው፣ ጉልበቱ ልክ የሌለው፣ ደግሞም ደጋፊ፣ በዚህ ብርታት የሚደግፍ፣ በዚህ ብርታት የሚረዳ፣ በዚህ ብርታት የሚጠብቅ። ክብር ለኢየሱስ ይሁን። ኤሎሂም ይሄ በጣም ወሳኝ እውቀት ነው። ይሄንን እግዚአብሔር፣ አብሮን ያለው እግዚአብሔር እንዲህ እንደሆነ ካላወቃችሁ አታርፉም፣ ትናወጣላችሁ። ምንድን ነው የሚያናውጣችሁ? አብሯችሁ ስለሌለ አይደለም፣ ኤሎሂምነቱ ስላልገባችሁ፣ ኃይለኝነቱ፣ ደጋፊነቱ፣ ረጅነቱ፣ አጋዥነቱ። ክብር ለኢየሱስ ይሁን። ያ ስላልገባችሁ ትናወጣላችሁ። ስለዚህ የእሱን ኃይለኝነት፣ አብሮን ያለው እግዚአብሔር ኃይለኝነቱን ስንረዳ፣ the most powerful አምላክ አብሮ እንዳለ ሲገባ፣ እሱን አልፎ አንተን ሊያጠቃ የሚችል ሌላ ኃይል እንደሌለ ሲገባ፣ እስቲ ጩኹና አሜን በሉ። የእሱን ኃይል ተገዳድሮ ወይም ከእሱ ብርታት በልጦ አልፎ መጥቶ አንተን ማጥቃት የሚችል ኃይል እንደሌለ ሲገባ፣ በሌላ አማርኛ ኤሎሂምነቱን ስትረዳ ምን ማለት ነው? ሰማይን የፈጠረበት power፣ ምድርን የፈጠረበት power፣ ፍጥረትን የፈጠረበት power፣ ያንን ሙሉ power የጠቀለለ አምላክ ካንተ ጋር እንዳለ ሲገባ፣ እስቲ ጩኹና አሜን በሉ። ሲገባ ምን ማለት ነው ጥያቄው? ከኔ ጋር ያለው እግዚአብሔር ምን ድረስ ነው አቅሙ? ልክ የለው። ከኔ ጋር ያለው እግዚአብሔር ማድረግ የማይችለው የለም። በነገራችን ላይ አዲስ ኪዳን ላይ ደስ የሚለኝ ቃል አለ። ወደ ኢየሱስ ሊፈወሱ የመጡ ሰዎች ሁሉ አብዛኛዎቹ የጠየቁት እንድነጻ ትወዳለህ እንጂ ትችላለህ አላሉ። የሚጠየቀው ኃይሉ አይደለም፣ ፈቃዱ ነው። እግዚአብሔር ኃይል አይጠየቅም። አልዓዛርን ታስነሳለህ አይጠየቅም። ለማስነሳት ትወዳለህ ወይ ነው የሚጠየቀው። ከወደደ አከተመ። እኛ ዛሬ የኃይል ጥያቄ ኖሮብን አይደለም እዚህ የተቀመጥነው። ይችላል አይችልም አይደለም ሙግታችን። ይፈቅዳል አይፈቅድም ነው። ይወዳል አይወድም ነው። እኛ አሁን ከእግዚአብሔር ጋር አሁን communicate የምናደርገው በፍቃዱ ዙሪያ ነው፣ በፍላጎቱ ዙሪያ እንጂ በችሎታው ዙሪያ ጥያቄ ጩኹና አሜን በሉ። ከዛ ደስ ይለኛል። ብትወድ ልታነጻን ትወዳለህ። በጣም እኮ ደስ ይለኛል። ምንም እኮ አላደረገም። ንጻ በቂ ነው። ንጻ ንጻ። የመጀመሪያውን አፈር የለጠፍኩትን አይደለሁም እንዴ? ስለዚህ ይህንን አፈር አሁንስ ማዘውን አይደለሁም እንዴ? ንጻ። እሱ ሰው ላይ ተናግሮ ይሰራል። አየር ላይ ተናግሮ ይሰራል። ሁኔታ ላይ ተናግሮ ይሰራል። እስቲ ጩኹና አሜን በሉ። The God እግዚአብሔር ከእናንተ ጋር አለ። አቅሙ የማይወሰን፣ ችሎታው የማይወሰን፣ እናንተ የያዛችሁት አንዳንድ ነገር ማድረግ የሚችል አምላክ ሳይሆን ከእናንተ ጋር ያለው የመጨረሻ power በዚህ ፕላኔት ላይ። Wow! ቆይ እገባበታለሁ። ብዙ ጊዜ የምነግራችሁ ክላሽ መያዝ አንድ ነገር ነው። ክላሹ ምን ማድረግ እንደሚችል ማወቅ ሌላ ነገር ነው። ይሄ ክላሽ በስንት ኪሎ ሜትር ሰዎችን ተኩሶ መግደል እንደሚችል ማወቅ ሌላ ነገር ነው። ካላወቅከው ዱላ ነው። ምክንያቱም ክላሽ ይዘህ ሌባውን እዛ ጋር ተኩሰህ መግደል እየቻልክ የያዝከው ምን እንደሆነ ካለማወቅ የተነሳ ሌባውን እስኪጠጋ ድረስ በዱላው ለመምታት ተቋለ። ሌባውም አንተ እንደማታውቀው ከገባ ዱላ እንደ ዱላ። በሌላ አማርኛ ያ ክላሽ ትልቅ power እያለው፣ ትልቅ potential እያለው አለማወቅ ከ potential ኡ በታች ያደርገው። ምን ማለት ነው? እግዚአብሔርን መጠቀም የምትችለው እግዚአብሔር ማን እንደሆነ በገባ፣ በሌላ አማርኛ communication። እስቲ ጩኹና አሜን በሉ። ምን ማለት እግዚአብሔርን አንተ active ታደርገዋለህ አይደለም። የእምነት ልክ ባወቅከው ቁጥር ነው። የመረዳት ልክ ባወቅከው ቁጥር ነው። ጥያቄ ባወቅከው ቁጥር ነው። ጸሎት ጩኹና አሜን በሉ። ስለዚህ መብት እኮ ነው። 100 ብር ይዘህ የ100 ብርን አቅም ካላወክ፣ 100 ብር ምን እንደሚሰራ ካላወክ እኮ 100 ብርን በ100 ብር ልክ አትጠቀምበትም። በ100 ብር ልክ መጠቀም የምትችለው የብሩ ልክ ሲገባህ ነው። እግዚአብሔርን ከሁሉም አማኞች መሃል ያወቁት የተሻለ ይጠቀሙበታል። ያወቁት የተሻለ ይቀበላሉ። ጩኹና አሜን በሉ። ለዚህ ነው በማወቅ ጉዳይ ላይ መስራት ያለብን። ስለ እሱ በማወቅ ጉዳይ ላይ መትጋት ያለብን። እሱን ማወቃችን ከየትኛውም ሰው ውይ፣ for example፣ ምሳሌ እነ ጳውሎስ እግዚአብሔርን በደንብ አውቀውታል፣ በደንብ ሰርቶባቸዋል፣ በደንብ አሳውቀውታል። በቃ በደንብ። አንዳንዴ የጳውሎስ እግዚአብሔርና የኔ እግዚአብሔር ተለያይቶ አይደለም። ይህን እግዚአብሔር የምናውቅበት እውቀት ግን ተለያይቶ። ስለዚህ ጳውሎስ ባወቀው ልክ ገልጦታል። ባወቀው ልክ ተመክቶበታል። ባወቀው ልክ ተወራርዶበታል። ባወቀው ልክ ሄዷል። Now እኔ ይሄ ነገር በነገራችን ላይ ትምህርት ብቻ አይመስለኝም፣ መገለጥም ነው። ሚሊዮን ዓመት ብነግርህ የሆነ የሚገለጥልህም ጭምር ነው። ኤሎሂም ምን ማለት መሰላችሁ? በመጀመሪያ እግዚአብሔር ሰማይን ፈጠረ። ለእኛ እኮ ከባድ ቃል ነው። ታውቃላችሁ፣ የተፈጠረውን ሰማይ ሙሉ ለሙሉ ማየት እንደማንችል፣ ያለውን ሰማይ ባለበት ልክ ነው የምታየው። ለዚህ ነው ዮሐንስ ግርማ ጆን፣ የዘጸአቱ ፓስተር ጆን፣ ሰማይን እንደዚህ አድርገህ የሰራህ አምላክ እነሱ እንኳን ትልቅ ናቸው። እነሱ ትልቅ ከሆኑ አንተንማ ማሰብ በጣም ይከብዳል። ለዚህ ነው ኢሳይያስ 40 ስጩና አሜን በሉ። ይሄ the powerful one፣ ሰማይን በአንድ ቃል የፈጠረ፣ ከዋክብቶችን በአንድ ቃል የዘረገፈ፣ ዝርግፍግፋቸውን ሰማይ ላይ ያወጣቸው፣ ባህርን በአንድ ቃል የሰበሰበ the powerful one ኤሎሂም ከእናንተ ጋር አለ። እስቲ ጩኹና አሜን በሉ። ይሄ የትኛው እግዚአብሔር ኃይሉ ሳይቀንስ፣ ኃይሉ ሳይቀንስ ምን ማለት ነው? እግዚአብሔር ሰማይን ከፈጠረበት ብርታት ዝቅ ሳይል ሳያንስ ያው እግዚአብሔር በዛው ኃይል ከእኛ ጋር አለ። ይህንን ማወቅ ወሳኝ ነገር ነው ላለመናወጥ። ካለበለዛ እግዚአብሔርም ያለው ይናወጣል፣ የሌለውም ያለውም የሆነ ችግር ያወራል፣ የሌለውም ያወራል። ባለው እግዚአብሔር አብሮት ባለና በሌለ ሰው መካከል የኑሮም ያለመናወጥም የንግግርም ልዩነት ሳይኖር እንኖራለን። ማን ነው እንደ ቆሬ ልጆች በዚህ ዘመን እግዚአብሔር በእኛ ጋር ስላለ ተራሮች ወደ ባህር ቢወሰዱ አንናወጥም የሚል ሰው? Whatever it comes እግዚአብሔር ከኔ ጋር ስላለ ጸንቼ እቆማለሁ ስላለ፣ ቀጥሎ የሚያደርግልኝ አላቅም፣ ግን አለ።
የኛ ግን እኛ አሁን የኛ ነገር የሚያሳይ ጥቂት ጥቅሶች ልንገራችሁ። ማርቆስ ወንጌል ምዕራፍ 4 ከ35 ጀምሮ ጻፉና ቀና በሉ፣ ጻፉና ቀና በሉ። የሚገርም ቃል ነው። ማርቆስ 4 ከ35 ጀምሮ ደቀ መዛሙርቶቹን ወደ ማዶ በታንኳ እንሻገር አለ። Guys አላችሁ፣ እንሻገር አሉ። ከዛ በኋላ መቼም የደቀ መዛሙርቶቹ ታንኳ ዘመናዊ አይደለችም። Navigation system የላትም። ባህላዊ ታንኳ ነች። ዝም ብላ አይነት ታንኳ ነች። 12 ደቀ መዝሙር ከጌታችን ከኢየሱስ ክርስቶስ ጋር ታንኳ ላይ ወጡ። ወጡ። ኢየሱስ በጣም አገልግሎ ቆይቷል መሰለኝ። ብዙ ሰው አስተናግዷል መሰለኝ። ደክሞታል። ታንኳ ላይ ተኛ። ትንሽ መሄድ እንደጀመሩ ወጀብ መጣ። ወጀቡ ታንኳይቷን አልመታትም። ከዚህ በፊት ሰብኬያችኋለሁ። ወጀቡ እየመጣ ውሃውን ሲመታው ውሃው እየተነሳ ታንኳ ላይ ይገባል። ወጀቡ እየመጣ ውሃውን ይመታዋል። ውሃው ብድግ እያለ ታንኳ ላይ ይገባል። ታንኳ ላይ ውሃው እየበዛ ሲመጣ ታንኳ እንደ መስጠም እያደረጋት ወጀቡ ካሁን ካሁን ይቀንሳል ሲባሉ ሳይቀንስ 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 ቆዩና ከዛ በኋላ ደቀ መዛሙርቶቹ ወደ ሞት አፋፍ እንደተጠጉ ሲያስቡ ተናውጠው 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 ለምን እየተናወጥን እንቀጥላለን? እንቀስቅሰው አሉ። ጌታ ኢየሱስ ሆይ! በነገራችን ላይ ያላረፈ ሰው አይተኛም፣ አያስተኛም። ያላረፈ ሰው በጣም፣ በነገራችን ላይ ዙሪያችንን ማሳረፍ ያለብን ለዚህ ነው። ካላረፉ ስለማናርፍ ነው። አንተ ብቻህን ማረፍ አትችልም። አካባቢ ካላረፈ፣ ቤተሰብ ካላረፈ። ለዚህ ነው ለማህበረሰብ መስራት ጥቅሙ። ያረፈ ማህበረሰብ ነው የሚያሳርፈ። ያላረፈ ማህበረሰብ ብቻህን ማረፍ አትችልም። ብቻህን መኖር አትችልም። በሌላ አማርኛ ሁልጊዜ በነገራችን ላይ ለ marriage የሚጠቅማችሁ ነገር ልንገራችሁ። ሀና ልጅ አልወለደችም። የከሳች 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 በልጅ ጥያቄ እያለቀሰች ፊቷ እየተበላሸ ምናምን ሲመጣ እልቃና ንቀጣ አይ ሴትዮ ምን ሆነ? ምን ማለት ነው? ያና ሁኔታ እልቃናንም በጥብጧል። እስኪ ገስጻት። ቢያንስ አንዳንዴ እኮ አብሮን ላለን ሰው ደህና መሆን አለብን። ደህና ባንሆንም የእኔ ሰላም እኮ ነው ለሚስቴ የሚሆነው፣ የሚስቴ ሰላም ነው። እኔ ከተበጠበጥኩ እንዴት እሷ ትሆናለች? እነዚህ ደቀ መዛሙርቶች እንደ እሱ እያለ እናልቃለን። ችግሩ እሱ መኖር አለመኖሩ አይደለም፣ ያለው ማን እንደሆነ አለማወቅ። ኧረ ጩኹና አሜን በሉ። ማን ነው ያለው ታንኳ ላይ? በነገራችን ላይ ታንኳ ላይ ያለው ኢየሱስ ወጀቡ ሳይሰማው ቀርቶ ወይም አገልግሎት በዝቶበት ደክሞት ድብን ያለ አይደለም። ድብን ያለ። በነገራችን ላይ ነገሮች ተስተካክለው ልትተኛ አትችልም። ልትተኛ የምትችለው በኢየሱስ አይነት style ነው። ኢየሱስ የተኛው ታንኳው ስላልተናወጠ ሳይሆን መናወጡ የትም አይደርስም ብሎ ነው። ዛሬ ልንገራችሁ፣ የትም በማይደርሱ ጉዳዮች አትጨነቁ። አንዳንድ ነገር የትም አይደርስም። ጩኹና አሜን በሉ። ስሙኝ የእግዚአብሔር ሰዎች፣ አንዳንድ ቁጭ በል እባክህ፣ ቁጭ በል፣ ቁጭ በሉ፣ please ቁጭ በሉ። ምንድን ነው? በጣም ዝም ብሎ በ purpose እንትን የሚያደርጉ ሰዎች አሉ። ለምን እንደሚገቡ አይገባኝም። ስሙኝ፣ እውነት ተውት ኢየሱስን። እናንተ እዛ ታንኳ ላይ ሂዱና ተኙ። እኛ ተኝተን የልጆች ድምፅ ሲመጣ እንዴት ነው የምንነሳው? አይደለም የሚያክል ወጀብ እየመጣ ያችን ታንኳ ሲያላጋት፣ እውነት ታንኳው ያልተሰማው ወጀቡ ያልተሰማው ጌታ ነው። ያ ነፋስ sense ያላረገ ጌታ ነው። የትም አይደርስም ነው። የትም የትም አንዳንድ ነውጥ እመነኝ የትም አይደርስም። የትም በማይደርስ ነገር አትታወክ። የትም በማይደርስ ነገር አትጨነቅ። የትም በማይደርስ ነገር ግራ አትጋባ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ አንዳንድ ነገር የትም አይደርስም። ተናውጦ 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 ይረጋጋል። ወይ አማኝ ጮኸ አሜን ይበል። የትም አጠገባችሁ ያለው ሰው ጨብጡና የትም አይደርስም በሉት። እኔ አንዳንዴ እማዝነው፣ ስሙኝ፣ ጎልያድ 40 ቀንና 40 ሌሊት ፎክሯል። መጨረሻ ላይ ወደቀ። ምን ሰርቶ? ዝቶ። ምን ሰርቶ? ለፍልፎ። Problem ኡ ግን በእያንዳንዱ ቀን ዛቻ የእያንዳንዱ እስራኤል ደም ከፍ ሲል፣ ስኳር ሲጨምር፣ stress ሲጨምር፣ headache ሲጨምር፣ በእያንዳንዱ ቀን የሆነ በሽታ ላያቸው ላይ ያመጣ ሳይገላቸው ለሚገላቸው stress አሳልፎ ሰጣቸው፣ ሞተ። እኔ አንተ ጎልያድ መውደቁን አይደለም ስለ አንተ ማየው። በ stress አፈር ድሜ በልተህ ከወደቀ አማኝ አይደለህም። አንተ አማኝ የምትባለው ችግሩ ቢኖርም የትም አይደርስም። ጩና አሜን በለው። ለምን ብለህ ከጠየከኝ ኤሎሂም the powerful one፣ ኃይለኛ ረጂ፣ ደጋፊ፣ አጋዥ እግዚአብሔር ከኛ ጋር አለ። ኤሎሂም፣ ኤሎሂም፣ ኤሎሂም። እንደው እቺን ነገር ነግሬያችሁ ዛሬ ብጨርስ ደስ ይለኛል። ይሄ ኢየሱስ እውነት ታንኳው እንደዛ shake ስታረግ፣ እንደዛ ስትናናጥ፣ በነገራችን ላይ ማዕበሉ አይደለም የቀሰቀሰው፣ ደቀ መዛሙርቶቹ ናቸው የቀሰቀሱት። ክብር ለኢየሱስ ይሁን። አንዳንዴ እኮ እናንተንም እንደሱ ነው የሚያደርጓችሁ። እናንተ ያልተሰማችሁን ችግር አንድ እህትና ወንድም ትመጣና ቀስቅሶ እንዲሰማችሁ የሚያደርግ ሰው። ምን ሆነሽ ነው እንደዚህ ሆነሽ የቀረሽው? መች ተሰማሽ አንቺ? መች አወራሽ አንቺ? መች ተናገርሽ አንቺ? ሴጣን የሚልካችሁ አሉ። ሴጣን የሚያስነሳችሁ አሉ። አውጃለሁ ዛሬ የትም አይደርስም። አንድ ሰው ጮሆ የትም አይደርስም ይበል። የትም የማይደርስ ሰይጣን አለ። የትም የማይደርስ ሰልፍ አለ። የትም የማይደርስ ማዕበል አለ። የትም የማይደርስ ነገር አለ። ጩኹና አሜን በሉ።
የሚያናድደው እችን ልናገር። ጌታ ኢየሱስ አቤት ስንጠፋ አይገድም። ሲጀመር እኮ ከጠፉ አብረው ነው። ኢየሱስም እኮ አለ። እሱም እኮ እዛ ነው ያለው። እሱ ዳር አይደለ፣ እዛ ባህር ዳር አይደለ፣ አብሮ ነው የተኛው። ከዛ ጌታ ኢየሱስ ብድግ አለ። መጀመሪያ ማዕበሉን አይደለም የገሰጸው፣ እነሱን ነው። አንዳንዶቻችሁ ማዕበላችሁን ለመገሰጽ እናንተን መጀመሪያ መገሰጽ ይፈልጋል ጌታ። የእናንተን አስተሳሰብ ማስተካከል ይፈልጋል። አንተ ጴጥሮስ እንዴት፣ አንተ ጴጥሮስ እንዴት እንደዚህ ትላለህ? ከዛ ማዕበሉን ሲገስጸው፣ ችን ስሙኝ፣ ሲገስጸው ቀጥ አለ። ኤሎሂም the powerful one። ያንን የፈጠረው ማዕበል ጸጥ በል፣ ጩና አሜን በል ሲለው ረጭ ሲል እርስ በርስ ወሬ ጀመሩ። እኔ ምለው ባህር የሚታዘዝለት ቶማስ፣ ቶማስ ና፣ እንድሪያስ ንፋሳትን የሚያዝ ይህ፣ እኔ በጣም የሚያናድደኝ ጥቅሱ ባህር የሚታዘዝለት ንፋሳት የሚታዘዙለት ይህ ማን ነው? መቼ ነው የጠየቁት? መቼ ነው ያወቁት? ተናውጠው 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 ያ መጀመሪያ ቢያውቁ ኖሮ ሳይናወጡ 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 ይህ ማን ነው መባል ያለበት ከማዕበል በኋላ አይደለም፣ ከማዕበል በፊት ነው። ስለሱ ማወቅ ያለብን ከመከራ በፊት ነው። ስለሱ ማወቅ ያለብን ከሰልፍ በፊት ነው። እግዚአብሔር ከአንቺ ጋር the powerful one ነው። ከዘር ማንዘር መንፈስ ይበልጣል። አገር ላይ ካለ ክፉ መንፈስ ይበልጣል። ከሚያጎሳቁል መንፈስ ይበልጣል። ከአንተ ጋር ያለው ከሁሉ በላይ ነው። በእኛ ያለው፣ በዓለም ካለው፣ በአንቺ ያለው፣ በጎረቤት ካለው፣ በአንተ ያለው፣ በመስሪያ ቤት ካለው፣ በአንተ ያለው፣ በክፉ ሰው ካለው ይበልጣል።
ይበልጣል። ኧረ እኔ የምልህ ማቲያስ ይህ ማን ነው? አብሯቸው ያለውን መጀመሪያ በደህና ቀን ይህ ማን ነው ሳይባባሉ እኔ የምለው ይህ ማን ነው? ይህ ማን ነው? አሁን ንፋስ ያስቆመው ሰውዬ አብረውት እየኖሩ እየተከተሉት ይህ ማን ነው? አንዳንዶቻችን እኮ እንደዚህ እየተገለጠልን ነው እንጂ የቆየ ነው። የሆነ የሆነ ነገር ሲገጥመን ሲያሳልፈን ማን ነው እያለን አንድ ነገር ስናቅ፣ ማን ነው እያለን አንድ ነገር ስናቅ፣ ይሄ ማን ነው እያለን እንደዚህ እኮ ነው እንጂ ይሄድ ነው እኮ። መጀመሪያ እኮ ስለ ማንነቱ በትክክል አውቀን ቢሆን ኖሮ ውሃው አፈር ድሜ አብልቶን፣ ማዕበሉ አፈር ድሜ አብልቶን። የእኛ life ምን አይነት እንደው ታውቃላችሁ? ሶስት መልአክ ዘፍጥረት 19 ላይ ወደ ሶዶም መጡ። ዘፍጥረት 18 ላይ አብርሃም ቤት መጡ። ሶስት ነበሩ። ዘፍጥረት 19 ላይ አንዱ የት እንደሄደ አይታወቅም፣ ሁለቱ መጡ። በነገራችን ላይ አብርሃም ደስ ይለኛል። ሶስት መልአክ ወደ እሱ መጡና አብርሃምም ሊቀበላቸው ተነሳ ብሎ እንደ ሶስት አይደለም የቆጠራቸው። እኔ ባሪያ በፊትህ ሞገስ አግኝቼ አለ። ሶስት ነገር አግኝቼ አይባልም። አብርሃም ስላሴ ገብቶታል እዛ። እኛ እዚህ የምንጠናገርበት ስላሴ እሱ እዛ ዘፍጥረት 18 ላይ
አብርሃምም በፊት ሞገስ አግኝቼ እንዴት ይባላል? ሶስት ነገር እኔ እኮ በስመ አብ ይህ ነገር መገለጥ ነው። ክብር ለኢየሱስ ይሁን። ከዛ ዘፍጥረት 10 18 ሁለቱ መጡ። The powerful። በነገራችን ላይ እነዚህ ነገሮች መልአክ እንዳይመስሏችሁ፣ angels እንዳይመስሏችሁ፣ angels እንዳይመስሏችሁ። እግዚአብሔር ራሱ ነው in body ወደዚህ ፕላኔት መጥቶ ገብቶ። ለዚህ ነው በኋላ እሳት ከወረደ በኋላ እኮ እግዚአብሔር ከእግዚአብሔር ዘንድ ከሰማይ እሳት አወረደ ይላል። ምን ማለት ነው? እታች ያለው እግዚአብሔር እላይ ካለው እግዚአብሔር ከሰማይ እሳት አወረደ። አማርኛው ራሱ አይገባም። እኛ በሱ ስለምንጮህ እኔ አንዳንድ Jehovah Witness ን አፈር ድሜ የማስበላበት ጥቅስ ነበር ድሮ። ና ና ና ዘፍጥረት 10 ና ዘፍጥረት 19 እግዚአብሔር ከእግዚአብሔር ዘንድ ከሰማይ እሳት አወረደ። ይሄ አዲሱ Bible፣ ይሄ ምን አዲስ Bible ነው? አንተም እጅ ላይ ያለው ራሱ አባባሉ እግዚአብሔር የትኛው ሎጥ ቤት የገባው እግዚአብሔር ምን አደረገ? ከእግዚአብሔር ከየትኛው እግዚአብሔር? ሳሙኤል ካለው እግዚአብሔር ምን ቦታ እንዳልሰጠ በቃ ሰማይ ካለው እግዚአብሔር እንዲገባችሁ ሰማይ ምን አደረገ? ከሰማይ ምን አደረገ? እሳት አወረደ። የትኛው እግዚአብሔር? ምድር ያለው የት ካለው? ሰማይ ካለው። ለምን ነው እንደዚህ የጻፈልን? ኤሎሂም ሊነግረን። ኤሎሂም በነገራችን ላይ plural ነው፣ singular አይደለም። ኤሎሂም ከአንድ በላይ የሆነ ነገር እንጂ አንድ። ለዚህ ነው ኤሎሂም ሰማይና ምድር ፈጠረ ማለት አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አብ ተናገረ፣ ወልድ አደረገ፣ መንፈስ ቅዱስ ውበትን ሰጠ። አሁን ይሄ ሌላ ቀን ነው። ሁለቱ አሁን ስሙኝ፣ ሁለቱ ወደ ሎጥ ቤት መጡ። የሆነ ዘመድ አይደለም የመጣው። ሎጥ ቤት ገቡ ሶዶምና ጎሞራ። እና ሶዶምና ጎሞራ ሲገቡ የከተማይቷ ሰዎች አዩአቸው። ሲያዩዋቸው ከዚህ በፊት አይተዋቸው አያውቁም። እንደነዚህ አይነት ሰዎች አይተው ስለማያውቁ ሊገናኟቸው አዲስ ሰው መጣ ብለው፣ እንግዳ መጣ ብለው ሊገናኟቸው መጡ። እነሱ ኤሎሂም relax አድርገው ሎጥ ቤት ገቡና ቁጭ አሉ። የከተማይቷ ሰው ይላል ከሕፃናት ጀምሮ እስከ ሽማግሌ የሎጥን ቤት ከበቡት። ከበቡትና ወደ ቤት የገቡትን እንግዶች አውጧቸው ሲባል ሎጥም ምስኪንዬ በር ዘጋችሁት። እባካችሁ ከጣሪያዬ በታች በገቡ ሰዎች ላይ ክፉ አታርጉ ብሎ ሎጥ በር እየዘጋ በር እየቀረቀረ መታገል ጀመረ። ኤሎሂምን እኮ አስቀምጦ ነው። ኤሎሂምን አስቀምጦ እሱ ይደባደባል። ከዛ አዩት አዩትና ጎተቱት ይላል። ጩኹና አሜን። ምን ማለት ነው? በእሱ ኃይል አይቻልም። ጎተቱትና ውጭ ወጡና ከሕፃናት ጀምሮ እስከ ሽማግሌ ድረስ እውር አደረጓቸው። በአንድ ቃል ዓይን ይጥፋ ሲሉ ብብብብብብ። አንተ ኤሎሂምን አስቀምጣ አትደባደብ። ለሱ መንገድ ልቀቅ፣ ለሱ በር ልቀቅ። እሱ ኤሎሂም ነው። አንተ አይደለም ነገሮችን ማስተካከል ያለብህ። አንተ አይደለም መጋፋት ያለብህ። አንተ አይደለም። ኤሎሂም powerful one። ጩኹና አሜን በሉ።
በዚህ ቃል ልዝጋው፣ በዚህ ቃል ልዝጋው። 5000 ሰዎች ጌታ ኢየሱስን ተከትለው ማቴዎስ ወንጌል 14 ከዚህ በፊት ሰብኬያቸዋለሁ። ማቴዎስ ወንጌል 14 ተከትለው ምድረ በዳ ገቡ። ከዛስ ምድረ በዳ ላይ መሸ። 3 ቀን ነው የተከተሉት። ምግብ የለም፣ የሚጠጣ የለም። ኢየሱስ ክርስቶስ የሚበሉትን አምጡና ስጧቸው ብሎ ደቀ መዛሙርቱን አዘዘ። ሁለት ነገር ነው የተናገሩት። የመጀመሪያው ቦታው ምድረ በዳ ነው። ሁለተኛው ጊዜው ምሽት ነው አሉ። ሁለት ነገር ነው የምንፈልገውን ነገር እንዳናገኝ የሚከለክል። የመጀመሪያው place፣ ሁለተኛው time ነው። Time ኡም አይመችም፣ place ኡም አይመችም። እዛ ጋር ክርስቶስን አቁመው time ይላል፣ place ይላል። ኢየሱስ እዛ ጋር ቆሞ፣ ኢየሱስ ባለበት time የለም፣ place።
ጩኹና አሜን በሉ። ታውቃላችሁ ኢየሱስ ከእናንተ ጋር ከሆነ ኢትዮጵያ ላይ ከአሜሪካ ኢትዮጵያ እንደምትበልጥ፣ ኢየሱስ ከአንቺ ጋር ጅማ ላይ ካለ ከጅማ ከዱባይ እንደምትበልጥ ታውቃለህ። ለምን? The powerful one ከአንተ ጋር አለ። ኤሎሂም ከአንተ ጋር አለ። እስቲ ጩኹና አሜን በሉ። አምላኬ የምትለው፣ መጠጊያ የምትለው፣ ኃይሌ የምትለው፣ ብርታቴ የምትለው፣ ችሎታ የምትለው ጩኹና አሜን በሉ።
ይሄን የሚያክል ነገር ይዘን power ኡ ሳይገባን ስንናወጥ፣ ስንፈራ፣ ሌላው የሰላም ሌላው የመረጋጋት እውነት በሙሉ artificial ነው። እውነተኛ መረጋጋት ኤሎሂም ካንተ ጋር እንዳለ ማወቅ ነው። እንዴት ከዚህ ያነሰ ጉልበትና ኃይል ሊያስፈራራ ይችላል? እንዴት? Why? Why? እንዴት? የአያቴ እኔ አንዳንዴ ግርም ይለኛል። የአያቴ ቅድመ አያት ምናምን መንፈስ ሲባል ማን ነው እሱ? ወይዚ ማን ነው? ይኑር። የአያት እኔ የአያቴ ቅድመ አያት መንፈስ የለም አለ ይኑር። ድሮስ እዚህ የደረስኩት ስለሌለ ነው እንዴ? ነበር እኮ ድሮ። እዚህም ስደርስ ነበር፣ ሳልደርስም ነበር፣ ሳልድንም ነበር እኮ። ሳልድንም እኮ ጠብቆኝ ነው እዚህ ያደረሰኝ። እንኳን ድኜ የእሱ ሆኜ። ክብር ለኢየሱስ ይሁን። ኤሎሂም አለ፣ the powerful one። ጩኹና አሜን በሉ።
ኤሎሂም ኃይለኛ እግዚአብሔር፣ አንናወጥም፣ አንደነግጥም፣ አንሸበርም። ምድር ብትነዋወጥ እኛ ከእሱ ጋር ስላለን፣ እሱ ከእኛ ጋር ስላለ ሳንፈራ እንሻገራለን። ሳንፈራ እንሻገራለን። በዚህ ልዝጋው፣ በዚህ ልዝጋው፣ ማንም አይንቀሳቀስ። በዚህ ልዝጋው። የመጨረሻ ዘጸአት 14 ታውቁታላችሁ። ዘጸአት 14 ከግብፅ ወጡ። ሲሄዱ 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 ኤርትራ ባህር ጋር ደረሱ። እኔ ስማኝ፣ አሁን ኤርትራ ባህር ጋር ደረስኩ ብትለኝ አለ ኤርትራ ባህር። እሱንም ሲጨርሰው ዮርዳኖስ ይባላል። እሱንም ሲጨርሰው ይናቃል። መከራ አያልቅም፣ ይቀየራል እንጂ። ቆይ ቆይ ቆይ፣ አታስወጪ እንጂ አንቺ፣ እኔ እየከለከልኩ ሌላ ቀን እንዳትገቡ ቁሙ። ትምህርት ይሆናችኋል። ማለት የተረጋጋ ሰው ነው መሀል መሀል መቀመጥ ያለበት። ይሄ ሩብ ጉዳይ ላይ ምናምን ላይ እንዲህ እንዲህ የሚል ሰው አይደለም። የመጨረሻ ነው ደረሱ። በቃ ከዛ ረብሻ ሆነ። ህዝብ ነው ህዝብ። በነገራችን ላይ ህዝብ ከባድ ነው። ሙሴ የስንቱን አስተያየት ይችላል። እዛ ጋር ህዝብ እኮ ነው። አለኩም ይላል፣ አለቀልንም ይላል፣ ሞትንም ይህን ሁሉ ህዝብ አደረገ። ሁሉ ደግሞ የሚጮህ ወደ ሙሴ ነው። ሙሴ ጀመረ። በነገራችን ላይ ሙሴንም አስጮሁት። ህዝቡ ሲጮህ ሙሴ ጮኸ። እግዚአብሔር ምን ትጮህብኛል? አንዳንዴ ከወደን አይደለም የምንጮህ፣ የሚጮህብን ነገር ነው። አንድ ላይ በቃ ተያይዘን surprise የሚያደርጋችሁ
እግዚአብሔር ሆይ ባህር አለ። እግዚአብሔር የመለሰው መልስ ነው የሚገርመኝ። እንዲጓዙ ንገራቸው። ጩኹና አሜን በሉ። እንዲሄዱ ነገር እንደ ባህር አለ፣ ይራመዱ፣ ይራመዱ። የሆነ ነገር አይተህ መቆም የእግዚአብሔር ሀሳብ አይደለም። Go ahead። እስቲ ጩኹና አሜን በሉ።
አንዳንዴ ቆመ አይደለም እግዚአብሔር የሚሰራው፣ እዛ ጋር እንትን ሆነ አይደለም የሚሰራው፣ ስትራመድ ነው የሚሰራው፣ ስትሄድ ነው የሚሰራው። Challenge አለ፣ እንራመዳለን። ችግር አለ፣ እንራመዳለን። አንቆምም፣ አንመለስም፣ አናስብም። አንተ
የሚገርማችሁ ሞሪስ ሴሬሎ የሚባሉ የእግዚአብሔር ሰው ምን አሉ? ሙሴ አሉ ባፕቲስት አይደለም አሉ። ባፕቲስት ቢሆን ኖሮ ሙሴ አሉ ባህሩ ጋር የቆሙና ድልድይ የሚሰራ ኮሚቴ ያዋቅራል። Problem ኡ ድልድይ መስራት ይቻላል አሉ። የፈርዖንን ሰራዊት ግን ድልድይ እስክትሰሩ ድረስ የት ሆናችሁ ነው የምትጠብቁት? አንዳንድ ነገሮች እኮ ፈጣን የሚሆኑት ካልፈጠንን ሌላ problem አለ፣ ሌላ problem አለ። ምን ማለት ነው? ውሃው ጋር መረጋጋት የማትችለው መረጋጋት ስላልፈለግክ አይደለም። የግድ መሄድ አለብህ። ለምን? ከኋላ የሚመጣ ነገር አለ። ለሚፈጥነው መፍጠን ግድ ነው። ለሚሮጠው መሮጥ ግድ ነው። አንዳንዴ ዝም ብለህ ከቆምክ ኤሎሂም ከአንተ ጋር እንዳለ ሳይገባ በነገሮች ተይዘህ ከቆምክ ሌላ ነገር ሮጦ ይደርስብሃል። ሮጦ እንዳይደርስብህ ምንም አይነት ነገር ይሁን ኤሎሂምን ታምነህ ተራመድ። ከዛስ ባህሩ ተከፈለ። Surprise የሚያደርጋችሁ ባህሩ እንደ ግድግዳ ቆመ፣ እንደ ግድግዳ። እና አንድ ትምህርት ቤት አንድ አስተማሪ ይህንን ክፍል ሲያስተምር ባህሩ እንደ ግድግዳ ቆመ የሚለው ነገር አለ። ባህር አይደለም አለ፣ ትንሽዬ ሰፈር ውስጥ ያለች ረግረግ ውሃ ነች አለ አንድ አስተማሪ እንጂ ትልቅ ባህር እንዳይመስላችሁ፣ እሱ አይደል የተከፈለው። በኋላ አንድ አስተማሪ teacher በጣም ጥሩ ነገር ነው ዛሬ ያስተማሩን፣ በጣም ግን ይገርመኛል እርሷ ያሏት ይቼ የመንደር ኩሬዋ እንዴት አድርጋ የፈርዖንን ፈረሶች እንደዋጠች ነው። ፈረስን የሚያክል ነገር የዋጠ እንዴት ነው ኩሬ የሚሆነው አለ። በሌላ አማርኛ እኮ እኛ አሁን እኔ እኮ አንዳንድ ነገር እኮ አይገባኝም። አንዳንድ ነገር እኮ ሰብካችሁ ገብቶኝ አይደለም፣ ኤሎሂም ገብቶኝ፣ problem ኡ ገብቶኝ። ኤሎሂም አደረገ ከተባለ አያደርግም አልልም። ለምን? አድርጎ ስላሳየ፣ ሰማይን ፈጥሮ ስላሳየ። እና ሰማይን የሚያክል ነገር የዘረገፈ አምላክ አንተን መርዳት፣ አንተን መደገፍ፣ አንተን ማሻገር፣ አንተን ማዳን፣ አንተን መጠበቅ እንዴት አይችልም? ጩኹና አሜን በለው። በኤሎሂም የተመካ ጮኸ አሜን ይበል። ያሳልፈኛል፣ አልናወጥም፣ ሄዳለሁ፣ አልናወጥም፣ አልቆምም፣ አልናወጥም የሚል ጮኸ አሜን ይበል። Because of ኤሎሂም። ዘመድ አላልኩም፣ ገንዘብ አላልኩም፣ ጊዜ አላልኩም፣ system አላልኩም፣ አገር አላልኩም። ኤሎሂም ከኛ ጋር አለ። እግዚአብሔርን የሚያክል አምላክ ይዘን ካልተረጋጋን፣ ኤሎሂምን ይዘን ካላረፍን፣ ካልተደሰትን፣ ምን ይዘን ልናርፍ ነው? ምን ይዘን ልንደሰት ነው? ምን ይዘን ልንኮራ ነው? እሱን የሚያክል አምላክ ይዘን ካላረፍን፣ ካልረካን፣ ካልተመካን ጩኹና አሜን በለው።
ምንም ነገር ቢኖራችሁ ከኤሎሂም በላይ አይኖራችሁም። የመጨረሻ ያላችሁ ከባድ ነገር፣ ኃይለኛ ነገር ኤሎሂም ነው።
ሄዱ ሄዱ። በዚህ ልዝጋው፣ በዚህ ልዝጋው። ኤርትራ ባህርን አለፉ፣ ዮርዳኖስ ጋር ደረሱ። የመጨረሻ ነገር ዮርዳኖስ ጋር ደረሱ። ዮርዳኖስም ተከፈለ። ሙሴ ሞቶ፣ ሙሴ ሞቶ ኤርትራን የከፈለው ሰው አልነበረም። ኤርትራን አልከፈለም። ለነገሩ ታውቃላችሁ፣ አንዳንድ ቴዎሎጂያችን እኮ ይምታታል። ዮሐንስ ወንጌል 6 ላይ እነዚህ እንጀራ ምናምን የፈለጉ ሰዎች መጥተው እኮ ሙሴ መና በላችሁ አሉ። ኢየሱስ አስተካከላቸው። ሙሴ አይደለም አባቴ ነው አለ። አንዳንዶቻችን በጣም ሙሴ ሙሴ ላይ ነው የቀረነው። ማለት እግዚአብሔር ታምር ሲያደርግ ፊት የነበረው ሰውዬ ላይ። የዚህ ዘመን ሰውዬ ደግሞ ከባድ ነው። እኔ ነኝ ነው የሚለው። እኔ ነኝ፣ እኔ ባልኖር አልቆልብህ ነበር ይላል። ከገባ ግን አንተ ባትኖርም ብትኖርም እኔ እግዚአብሔር ካለ እኖራለሁ። እና ሙሴ የዚህ ዘመን ሙሴ፣ በነገራችን ላይ የዚህ ዘመን ሙሴ ተጠንቀቁ፣ ተጠንቀቋቸው። ታውቃላችሁ ጳውሎስ ታምር ከተደረገ በኋላ በሬ ያረዱለትን ሰዎች ነው ተው ያለው። በዚህ ዘመን ቢሆን የበሬዋ ልጅ የሚጠይቅ ልጁ አይታለ በበሬ ብቻ ነው የምትቀበሉኝ ወይፈኗስ ብሎ ወይፈን የሚያስጨምር ማህበረሰብ ነው። እናንተ ድናችሁ ነው የምትስቁት። ክብር ለኢየሱስ ይሁን። ስንት በሬው፣ የበሬዋ እናት፣ የበሬዋ ልጅ፣ የበሬዋ አጎት በሙሉ አጠገባቸው ያለውን ሰው ከአንተ ጋር ያለው እግዚአብሔር በሉት። ሰማይን የፈጠረ፣ ከዋክብትን በሰማይ ላይ የዘረገፈ፣ ባህርን የፈጠረ፣ ምድርና በላይዋ ላይ ያሉትን ሁሉ የፈጠረ ሳይቀንስ ኤሎሂም ራሱ ካንተ ጋር አለ። እሱ መጠጊያ ነው። እሱ ደጋፊ ነው። እሱ ረዳት ነው። ስለዚህ በሉት ምድር ቢናወጥ አገር ቢናወጥ አንተ አትፈራም፣ አትናወጥም። ምክንያቱም ኤሎሂም ካንተ ጋር አለ። Praise God, praise God። ክብር ለዚህ ትልቅ አምላክ። አንዴ ጩና ያመንኩትን አውቃለሁ በሉ። ጩና ያመንኩትን አውቃለሁ በሉ። ስለዚህ አልፈራም፣ አልናወጥም፣ አልደነግጥም። ኤሎሂም ከኔ ጋር ነው። ደካማ አምላክ አይደለም። ተሸናፊ አምላክ አይደለም። እኔ የምረዳው አምላክ አይደለም። System የሚረዳው አምላክ አይደለም። ገንዘብ የሚረዳው አምላክ አይደለም። ብቻውን ታምር የሚሰራ የእስራኤል አምላክ እግዚአብሔር የተባረከ ይሁን። አትፍሩ፣ የእግዚአብሔር ሕዝቦች አትፍሩ፣ አትፍሩ። እኔ ሁላችሁ እግዚአብሔር መርቷችሁ እርምጃ ውሰዱ፣ ፈርታችሁ ግን አትውሰዱ። Period። ከመራህ እርምጃ ውሰድ፣ ፈርተህ ግን don't። አንተ ፍርሃት አያምርብህም፣ ፍርሃት አያምርብህም። እግዚአብሔርን የያዘ ሰው አይፈራም። ስሙኝ፣ እኔ አሁን ነገ ሞታለሁ ከነገ ወዲያ ሞታለሁ የሚል ሀሳብ የለኝ። እንደ ሞት አውቃለሁ፣ ነገም ሊሆን ይችላል። እሱ ግን ጭንቀት አይደለም፣ ጭንቀት አይደለም። ከጭንቀት በላይ ነው የምኖረው። Because ኤሎሂም ከኔ ጋር አለ። ስትሞቱም ከእሱ ጋር፣ ስትኖሩም ከእሱ ጋር። በነገራችን ላይ እኮ ደስ ይለኛል። ስትሞትም እኮ ነፍስን እሱ ነው ይዞት የሚሄደው። በቃ ከእሱ ጀት ሄዳል። እና አንተ አሁን እየፈራህ እየደነገጥክ እየተሸበርክ መኖር አለብህ። ሌላው እንዲህ ብሎ በሚሄድ ጊዜ አንተ እንደዚህ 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 ብለህ በቃ እንዲህ እንዲህ እያልክ ግንብ ግንብ ስር የምትሄድ አማኝ መሆን አለብህ። Be bold፣ ድፈር። ክብር ለኢየሱስ። ልጆች ያድጋሉ፣ ነገር ይሰራል፣ ቤት ይለወጣል፣ ታሪክ ይቀየራል። እግዚአብሔር ካንተ ጋር አለ። ኤሎሂም ከኔ ጋር አለ። በኢየሱስ ስም ተባረኩ። ይሄ መገለጥ ከተማራችሁት በላይ ይግባባችሁ። እግዚአብሔር አይምሯችሁን በዚህ እውነት ይክፈተው። ከእግዚአብሔር ጋር ያላችሁ ኅብረት ይጠንክር። የመገለጥ መንፈስ በላያችሁ ላይ ይምጣ። የልቦናችሁ አይኖች ይከፈቱ። በኢየሱስ ስም ተባረኩ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉና
እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ።